ሰላምታችን በያላችሁበት ይድረስ የተከበራችሁ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ የሚደርሰው የዕለቱ ዜናችን ተጀምሯል። በሚኖረንም ቆይታ በትንታኔ የምንመለከተውን ጉዳይ ጨምሮ ሌሎች ዘገባዎችን ወደ እናንተ እናደርሳለን። ሰብለጽጌ ነኝ። አፍሪካውያን የአየር ንብረት ለውጥ ተጽዕኖን በመከላከል ዘላቂ ኢኮኖሚን መገንባት ይገባቸዋል ሲሉ የአፍሪካ ሕብረት ኢኮኖሚ ኮሚሽን ምክትል ጸሐፊ ሃናን ሙርሲ ተናገሩ። ከጳጉሜን 3 እስከ 5 ቀን 2017 ዓ.ም ድረስ በአዲስ አበባ የሚካሄደው ሁለተኛው የአፍሪካ የአየር ንብረት ጉባኤ በሚቀርቡ አጀንዳዎች ዙሪያ የሚመክር ውይይት እየተካሄደ ነው። አዲሱ ዳዊት ተከታትሎታል።
ከጳጉሜ 3 እስከ ጳጉሜ 5 2017 ዓ.ም በአዲስ አበባ የሚካሄደው ሁለተኛው የአፍሪካ የአየር ንብረት ጉባኤ በሚቀርቡ አጀንዳዎችና የትኩረት አቅጣጫዎች ላይ የሚመክር የባለድርሻ አካላት ውይይት እየተካሄደ ነው። በምክክሩ ላይ የመክፈቻ ንግግር ያደረጉት የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚ ኮሚሽን ምክትል ዋና ጸሐፊ ሃናን ሙርሲ ኢትዮጵያ ጉባኤውን ለማዘጋጀት መፍቀዷ ምስጋናና እውቅና የሚያስፈልጋት ነው ብለዋል። ሀገሪቱ በአየር ንብረት ለውጥ የማይበገር ኢኮኖሚ ለመገንባት ፖሊሲ ነድፋ ተግባራዊ እንቅስቃሴ ማድረጓም የሚደነቅና በውጤት የታገዘ ስለመሆኑ ገልጸዋል።
From Ethiopia's Green Legacy Initiative, which planted over 40 billion seedlings since 2019,
የኢትዮጵያ የአረንጓዴ አሻራ ንቅናቄ ባለፉት ዓመታት 40 ቢሊዮን ችግኞችን አስገኝቷል። ይህ አፍሪካን የማልበስ እንቅስቃሴ በእጅጉ የሚያግዝ ተግባር ነው።
the AFR 100 Africa Forest Restoration Initiative, a country-led effort to bring 100 million hectares of land in Africa.
የ hydro power አማራጮችን መጠቀሟና የአረንጓዴ አሻራ እንቅስቃሴውን በበጀት መደገፏም ለአፍሪካ ትልቅ ትምህርት ነው።
በአየር ንብረት ለውጥ የማይበገር ኢኮኖሚን በአፍሪካ ለመገንባት ሁላችንም የጋራ ጥረት ልናደርግ ይገባልም ብለዋል።
ECA is extremely proud of this long and productive partnership and collaboration with Ethiopia and the African Union Commission and UN agencies across Africa in pursuit of accelerated sustainable development on the continent.
አፍሪካውያን ከኢትዮጵያ የአረንጓዴ አሻራ እንቅስቃሴ ተምረው ደግሞም ተቀናጅተው በመስራት የአየር ንብረት ለውጥን መታገልና ዘላቂ ኢኮኖሚን መገንባት ይገባቸዋልም። የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን ለዚህ ስኬት ከአጋር አካላት ጋር ተቀናጅቶ ይሰራል።
Most recently, through the implementation of the UN.
የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ይህ ጉባኤ ወሳኝ አጀንዳዎች ተመርጠው ውጤታማ ምክክር የሚደረግበት እንደሚሆን ይጠበቃል ብለዋል። ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚን ለመገንባት የኢትዮጵያ መንግስት የልማት አጋሮችን በማስተባበር ጥረት እያደረገም ይገኛል ብለዋል። በመሆኑም ተግባሩ ዓለም አቀፍ ድጋፍ እንደሚያስፈልገውም ገልጸዋል።
Africa's climate ambition must be matched by tangible global support.
አፍሪካ በዓለም የአየር ንብረት ለውጥ ላይ የጎላ ሚና ባይኖራትም ዳፋው ግን በብዙ እየጎዳት ነው።
We call on developed countries to triple their commitment to providing means of implementation finance
በተለይ የአየር ንብረት ለውጥ እንዲመጣ ያደረጉና እድገታቸውን ያረጋገጡ ሀገራት ለአፍሪካ የቴክኖሎጂ የአቅም ግንባታና የገንዘብ ድጋፍ በማድረግ አፍሪካ የአየር ንብረት ለውጥን ለመከላከል የምታደርገውን ጥረት ማገዝ ይገባቸዋል።
capacity set out under the UNFCCC Also urge all and invest in Africa's green transition.
በ2017 የትምህርት ዘመን ባጋጠመው የጸጥታ ችግር ከ1700 በላይ ተማሪዎች ትምህርታቸውን ሳይማሩ መቅረታቸውን የደብረ ብርሃን ከተማ አስተዳደር ትምህርት መምሪያ አስታውቋል። በትምህርት ዘመኑ መምሪያው ያከናወነውን ተግባር በማስመልከትም ከባለድርሻ አካላት ጋር የምክክር መድረክ አካሂዷል። የደጀኔ በቀለን ዘገባ በላይ ተስፋዬ እንደሚከተለው ያቀርበዋል።
የከተማ አስተዳደሩ ትምህርት መምሪያ እንዳስታወቀው በ2017 የትምህርት ዘመን የትምህርት ሽፋንን ከማሳደግ አንጻር በተለይ በቅድመ መደበኛና አንደኛ ደረጃ ትምህርት ቤቶች የተሻለ ስራ ማከናወን ተችሏል። በዘርፉ ህብረተሰብና አጋር ድርጅቶች ተሳትፎ የተሻለ ስኬትም ተመዝግቦበታል። የመምሪያው ኃላፊ መቅደስ ብዙነህ እንዳሉትም የትምህርት ጥራትን ከማስጠበቅ አንጻር ከሞላ ጎደል ውጤት ተገኝቶበታል። ይሁን እንጂ የጸጥታ ችግሩ የፈጠረው ስጋት ከሚጠበቀው በላይ ስኬታማ መሆን እንዳይቻል እክል ገጥሟል።
ካሉን 119 ተቋማት ውስጥ 12 ተቋማት ትምህርት ያላስጀመሩበት አመት ነበር። እነዚህ 12 ትምህርት ቤቶች ውስጥ መማር የሚገባቸው ከ1700 በላይ ተማሪዎች የትምህርት እድላቸውን አጥተዋል ማለት ነው። ስለዚህ ሁሉም ሰው ባለቤት ሆኖ ሊያግዝ ይገባል።
በሰላም እጦቱ ምክንያት በተለይ ከከተማ ወጣ ያሉ ትምህርት ቤቶች መደበኛ ስራቸውን ሳያከናውኑ ቀርተዋል። የእነዚህ ትምህርት ቤቶች ችግር በሌሎቹ ላይ ስጋት ደቅኖ እንደነበረም የውይይቱ ተሳታፊዎች ገልጸዋል።
ተማሪዎች ከተኩስና ከመሰል ስጋቶች ነጻ ስላልነበሩ በቦታው ላይ ሄደው መማር አልቻሉም እና ይህ ችግር ቀጣይ ባለው ትውልድ ላይ የሚያሳርፈው ተጽዕኖ ቀላል ነው ተብሎ አይወሰድም።
ከውጭ ያለው ችግር ወደ እኛ ጋር ስለሚመጣ ሌሎች ትምህርት ቤቶች ትምህርት ሲዘጉ ፍርሃት አለ፣ የስነ ልቦና ችግር መምህራን ባለሙያዎቹ ጋር ተማሪዎቹም ጋር የስነ ልቦና ችግር አለ እና ለትምህርት ስራው ሙሉ በሙሉ ያለመሰጠት ችግር አጋጥሞናል።
የንቅናቄ መድረኩ ዓላማም አጋርና ባለድርሻ አካላት በክረምቱ የሚከናወኑ ተግባራትን ውጤታማ በሆነ መልኩ እንዲፈጽሙ ማድረግ ነው። የመምሪያው ኃላፊ መቅደስ ብዙነህና ምክትል ኃላፊው ሳሙኤል አለማየሁ እንዳሉትም ከባለድርሻ አካላት ጋር የተደረገው ውይይት የተሻለ ውጤት የሚጠበቅበት ነው።
ትምህርት ያልተሰጠባቸው ተቋማት ቀድሞ አሁን በቅድመ ዝግጅት ትምህርት ቤቶቻቸው ምን ይመስላሉ የሚለውን አይተው፣ ህብረተሰቡን አወያይተው፣ በአሰሳ ተማሪዎችን መዝግበው መስከረም ላይ ቀድሞ ትምህርት እንዲጀምሩ ለማድረግ አንዱ ይሄ ንቅናቄ መድረክም ያስፈለገበት እሱ ነው።
ተማሪዎች የሉም። ለግንባታዎችም ለተለያዩ ስራዎችም ህብረተሰቡም በማንኛውም ጊዜ መጥቶ ለመሳተፍ በቂ ጊዜና በቂ ቦታ ስላለው በዚህ ላይ ሁሉም ሰው እንዲሳተፍ ለማድረግ አሁን የምንሰራው ስራ እጅግ በጣም ወሳኝ የንቅናቄ ሰዓት ነው ማለት ነው።
ተሳታፊዎችም በየተቋማቸው የትምህርት ተደራሽነት እንዲስፋፋ፣ ጥራት እንዲረጋገጥ፣ የትምህርት ቤቶች ገጽታ እንዲቀየርና ቀጣዩ ትምህርት ዘመን ስኬታማ የመፈጸም ዓመት እንዲሆን ዝግጁነታቸውን ጠቅሰዋል።
የ3 ዓመት ስትራቴጂ እቅድ የምናቅድበት ጊዜ ነው። የአመቱንም እቅድ የምናቅድበት ጊዜ ነው። ቅድሚያ የሚሰጣቸውን ነገሮች ቅድሚያ ሰጥተን ለቀጣይ የተሻለ ስራ ለመስራት ምቹ ጊዜ ነው ብዬ አስባለሁ።
ትምህርት ቤቶች ክፍት እንዲሆኑ፣ የማስዋብ ስራ እንዲሰራ፣ መታደስ ያለባቸው እንዲታደሱ እና እዚያ ውስጥም ደግሞ የችግኝ ተከላ ፕሮግራሞችም ጭምር አብረው የሚካሄዱበት የመጀመሪያ ወቅት ላይ ነው ያለነው።
የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ውብሸት እንዳሉት ደግሞ በ2017 የትምህርት ዘመን የተከናወኑ አበረታች ተግባራትን ማስቀጠልና ችግሮችን አርሞ መሄድ ከባለድርሻ አካላት የሚጠበቅ ተግባር ነው። በተለይም የተጀመሩ የምገባ ስርዓቶችን ማሳደግ፣ የትምህርት መሰረተ ልማትን ማሟላት፣ ክረምቱን ለማጠናከሪያ ትምህርትና የትምህርት ቤቶችን ገጽታ ለመቀየር መጠቀም ተገቢ ነው ብለዋል።
በጸጥታ ችግርና በሌሎች ምክንያቶች የተፈጠረውን ሊያካክስ የሚችል ስራ መስራት እንዳለበት መግባባት የፈጠርንበት መድረክ ስለሆነ፣ እንደ ከተማ አስተዳደር እንግዲህ በክረምቱ ብዙዎቹን በትምህርት ተቋማት የሚነሱ ችግሮችን ለመፍታት መግባባት የደረስንበት ሁኔታ ስላለ፣ ይህን ይዘን ወደ ተግባር ምዕራፍ የምንሸጋገርበት አብዛኛውን የቅድመ ዝግጅት ስራ አጠናቀናል።
እቅዱን ለማሳካትም ተቋማዊ ቅንጅት ላይ ትኩረት ተደርጎ እንደሚሰራ ተገልጿል።
መድኃኒት የተላመደን የቲቢ በሽታን ለመከላከል ሕክምናውን ሳያቆራርጡ በአግባቡ መከታተል እንደሚገባ የጤና ባለሙያዎች ይመክራሉ። የስርጭት መጠኑንም ለመቀነስ የሕክምናው አገልግሎት እንደተጠበቀ ሆኖ በበሽታው ከተጠቃ ወደ ጤነኛ ሰው የመተላለፍ እድሉን ማጥበብ ይገባልም ተብሏል። በደብረ ብርሃን ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ለዚህ ጉዳይ ቅርበት ያላቸውን የጤና ባለሙያዎች ባልደረባችን ብርቱካን ማሞ አዘጋጅታ አነጋግራ ተከታዩን ዘገባ አዘጋጅታለች።
አቶ በቀለ ወልደ ማኑኤል ይባላሉ። በደብረ ብርሃን ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል ለሕክምና ክትትል መጥተው ነው ያገኘናቸው። ከ6 ዓመት በፊት በቲቢ በሽታ ተይዘው በቂ የሕክምና ክትትል አድርገው ድነው ነበር። እንደገና በቲቢ በሽታ ሲያዙ ግን መድኃኒት የተላመደ ቲቢ በሽታ ነው የተገኘባቸው። ለአንድ ዓመት ያህል የሕክምና ክትትል አድርገው በተሻለ የጤና ሁኔታ ላይ ይገኛሉ።
እኔ አሁን ቶሎ እንዳገግም እየረዳኝ ጉዳይ ምንድን ነው? መድኃኒቱን በጥንቃቄና በተባልኩት ምናምን በመውሰድ ነው። በቃ አዎ፣ አንዳንድ ሰዎች አሁን የሚያቋርጡም ሊኖር ይችላል በወሰዱት ጤና ጣቢያ ላይ ማለት ነው። መድኃኒቱን ተተቋረጠ ያው ህይወት አስጊ እንደሚሆን ተነግሮናል ማለት ነው።
የዓለም የጤና ድርጅት WHO ባለፈው ዓመት ባወጣው ሪፖርቱ በየዓመቱ በዓለም አቀፍ ደረጃ መድኃኒት በተላመደ ቲቢ በሽታ ከ410 ሺህ በላይ ሰዎች ይጠቃሉ። አብዛኞቹ በበሽታው የሚያዙ ሰዎች ዝቅተኛ የኑሮ ደረጃ ባላቸውና የጤና ስርዓታቸው ደረጃውን ባልጠበቀ ሀገራት ውስጥ የሚገኙ ናቸው ሲል በሪፖርቱ አካቷል። መድኃኒቱን የተላመደ ቲቢ በሽታ በሁለት አይነት መንገድ ይከሰታል። ፈጥኖ ከታከመ ደግሞ ከሰው ወደ ሰው የመተላለፍ እድሉ ይቀንሳል ይላሉ በደብረ ብርሃን ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል የቲቢ፣ የኤችአይቪና መድኃኒት የተላመደ ቲቢ ፕሮግራም አስተባባሪ አለባቸው ዘውዱ።
እንግዲህ መድኃኒት የተላመደ ቲቢ በሁለት መልኩ ነው የሚከሰተው። የመጀመሪያው መድኃኒት የተላመደ ቲቢ የታመመ ሰው በተለይ ያልታከመ ከሆነ ወደ ጤነኛ ሰው በቀጥታ የሚያስተላልፈው መድኃኒት የተላመደ ቲቢ ነው። ሁለተኛው ደግሞ ከዚህ በፊት የቲቢ ታሞ ስለዚህ እሱን መድኃኒት ሲወስዱ የቲቢው ማለት ነው እሱ ሲላመድ ማለት ነው።
በደብረ ብርሃን ኮምፕረሄንሲቭ ስፔሻላይዝድ ሆስፒታል መድኃኒት የተላመደ ቲቢ በሽታ መሆኑን በቀላሉ ለመለየት የሚያስችል ደረጃውን የጠበቀ የሕክምና መሳሪያ ይገኛል። የትኛውን መድኃኒት እንደተላመደም ለይቶ ያስቀምጣል ይላሉ በሆስፒታሉ የማይክሮባዮሎጂ ባለሙያው ጌትነት ማሞ።
MDR TB ያው case ኡ እየተገኘ ነው አለ case ኡ ግን አሁን ባለው ሁኔታ እኛ ላይ ያን ያክል ብዙ አይደለም። ግን percent ኡን ስናየው ከ0.6 እስከ 0.9 አካባቢ percent የእኛ ሪፖርቶች ያሳያሉ ማለት ነው። MDR TB ን ለመስራት GeneXpert የሚባሉ ማሽኖች አሉን።
በተለይ 10 color እና 6 color የሚባሉ ማሽኖች አሉ። ስለዚህ 6 color ኡ specially MDR TB መሆኑን check ያደርግናል። Then 10 color ኡ ደግሞ ያው XDR TB መሆኑን check ለማድረግ ይጠቅመናል ማለት ነው። ስለዚህ እነኚህ ማሽኖች ስላሉን just prevention ኑ ላይ ሁሉንም client ኦች ከተለያየ sample ላይ በመስራት ግብአት እያደረግን ነው ማለት ነው።
የቲቢ በሽታ በትንፋሽ የሚተላለፍ በመሆኑ በቀላሉ ከሰው ወደ ሰው ይዛመታል። መድኃኒት የተላመደ ቲቢ በሽታ የተያዘ ሰው ደግሞ የሚያስተላልፈው ራሱኑ መድኃኒት የተላመደ ቲቢ በሽታን ነው። በቂ የሕክምና ክትትል ማድረግ፣ መድኃኒትን በአግባቡ መውሰድና የመከላከያ መንገዶችን መተግበር እንደሚያስፈልግም የጤና ባለሙያው ይመክራሉ።
ወደ ሰው እንዳያስተላልፉ በትክክል በየቀኑ መድኃኒታቸውን እንዲወስዱ በጤና ባለሙያዎች ክትትል ማድረግ ያስፈልጋል። ቲቢ የተያዙ ሰዎች ደግሞ ሕዝብ የሚበዛበት አካባቢ፣ በጣም የተፋፈገ አይነት አካባቢ እንዳይሆኑ፣ እስከሚድኑ ድረስ፣ ታክመው እስከሚጨርሱ እስከሚድኑ ድረስ እዛ አካባቢ እንዳይሆኑ ማድረግ ነው። ምክንያቱም ያው በቀላሉ በትንፋሽ ስለሆነ ከሰው ወደ ሰው የሚተላለፈው፣ ከታመመው ሰው ወደ ጤነኛው ሰው ወይም ሕዝብ የበዛበት አካባቢ ያለው በዛ መልኩ ስለሆነ፣ ስለዚህ እንደዛ አይነት ሰዎች በተለይ ሕክምና ላይ ያሉ ሰዎችን እስከሚጨርሱ ድረስ ጥንቃቄ ማድረግ ያስፈልጋል።
ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። በትንታኔ የምንመለከተውን ጉዳይ እናስከትላለን። ከጊዜ ወደ ጊዜ እየጨመረ የመጣው የትራፊክ አደጋ ለበርካቶች ሞት ምክንያት እየሆነ ነው። ሕግና ደንብን ያላከበረ አሽከርካሪና በፍጥነት ማሽከርከር ደግሞ ለእነዚህ አደጋዎች ምክንያት መሆኑን የአደጋው ሰለባዎች ይናገራሉ። ይህንን እየጨመረ የመጣውን የትራፊክ አደጋ ለመከላከል እየሰራ መሆኑን የገለጸው የመንገድ ደህንነት መድን ፈንድ አገልግሎት ነው። ራሄል ደምሰው በትንታኔ ተመልክተዋለች።
መኪናው ገና በቃ የ2 ደቂቃ መንገድ አልሄድም። ወደ ኋላ ስትራፕ ሲያደርግ ይሄን አንድ እግሬ ካወጣሁ በኋላ አንድ እግሬ ቀረ። እኔም ላይ ነው የቀረሁት። መኪናው እንደዚህ በሩ ሲከፈት ነው እንደዚህ የወደቅኩት። ከዛ እንደዚህ ሲወርቅ እኔ በላይ ላይ ነው የሄደው። መኪናው በጣም ጭነት አብዝቷል። የዛኔ ወደ ኋላ ቀጥ ብሎ ደቂቃ አልቆየም ወደ ኋላ ሲሸራተት።
ወጥተው በዚያው የቀሩ ብዙዎች ናቸው። አንዳንዶች ደግሞ በሞትና በሕይወት መካከል የአልጋ ቁራኛ ሆነዋል። ለአካል ጉዳት የተጋለጡም እንዲሁ ቁጥራቸው ቀላል አይደለም።
እንደ ሀገር እየደረሰ ያለው የመኪና አደጋ በዜጎች ላይ ከፍተኛ ጉዳት እያደረሰ እንደሆነ ተመልክተናል። ይህንን ያየነው ደግሞ ሕክምናው በሚደረግበት በአቤት ሆስፒታል ነው።
ከምሽቱ 1 ሰዓት ይሆናል። ወደፊት እየሄድኩ ሶስት ነን። ከፊቴ መኪና ባጃጅ መጣኝ። በቃ እኛ በእግራችን እንግዲህ ሀገራችን ትንሽ የአንድ ሰዓት ምናምን መንገድ አለው ከከተማው ማለት ነው። በእግራችን ሄድ በቃ ምንም ማድረግ አንችልም፣ ዘመድ ማደሪያም የለን እያለን እየሄድኩ እያለሁ እኔ አጠገብ ሲደርስ ባትሪውን አጠፋና ወረወረኝ። በላይ ላይ ናዳብኝ። አጥንት ስብረት ነው ያለ ያሳየኝ። በላይ ተነስቼ አጥንቴ እዚህ ተጉልበቴ በታይ አጥንቴ ተሸርፋለኝ።
ከዛ ወደቅኩ ማለት ነው አስፋልት ላይ። ከዛ በኋላ ራሴን አላወቅኩም። ራሴንም እያመመኝ ነው። እግሬ ነው የተጎዳ። ስብራት ነው።
የሚከሰቱ የመኪና አደጋዎች ደግሞ በዜጎች ላይ ከፍተኛ የሆነ የአካል ጉዳትና ሞትን እያስከተሉ ይገኛሉ።
ጥናቶች እንደሚያሳዩት በአጠቃላይ የመንገድ ትራንስፖርት ትራፊክ እንቅስቃሴ ለመቆጣጠር የወጡ ሕጎች አለመከበራቸው ዋና ምክንያት ነው ብሎ መውሰድ ይቻላል ማለት ነው። እንግዲህ በተለይ አሽከርካሪዎች ላይ ስንሄድ ደግሞ ሰፊውን ድርሻ የሚይዝባቸው ሁኔታዎች አሉ ማለት ነው። የመንገዶች መበላሸት፣ ምልክትና ማመላከቻዎች በተገቢው ቦታ ላይ አለመኖር ትልቁ ምክንያት ይወስዳሉ ብሎ መውሰድ ይቻላል።
ባለፉት 9 ወራት በአዲስ አበባ ከተማ ከ300 በላይ ዜጎች ሕይወታቸውን በመኪና አደጋ ምክንያት አጥተዋል። እንደ ሀገር በተለያዩ ከተሞች ብዙዎች ሕይወታቸውን አጥተዋል።
ሙያዊ ኃላፊነቱን ጠብቆ የሚያሽከረክር አሽከርካሪ እንዳለ ሁሉ ሙያዊ ኃላፊነት በጎደለው መንገድ የሚያሽከረክሩ አሽከርካሪዎች ሰፊውን ድርሻ ይወስዳሉ ብሎ መውሰድ ይቻላል ማለት ነው። በተለይ ፍጥነት ካለ አደጋ አለ። አደጋ ካለ ደግሞ በሀገር ሀብት፣ ንብረት፣ ሕይወት ላይ ትልቅ አሉታዊ ተጽዕኖ ያሳድራል።
የባለፉት 9 ወራት የስራ አፈጻጸም ሪፖርት በኢትዮጵያ የደረሰው የመኪና አደጋ ከባለፈው ዓመት በ100 ቁጥር ጭማሪ ማሳየቱን የጠቀሱት የመንገድ ደህንነትና መድን ፈንድ አገልግሎት ዋና ስራ አስፈጻሚ ጀማል አባሶ፣ ይህን እየጨመረ የመጣውን የመኪና አደጋ ለመቀነስና ለመቆጣጠር አዳዲስ ሕጎችን በማውጣት ከሚመለከታቸው አካላት ጋር በመሆን እንሰራለን ሲሉ ተናግረዋል።
እያንዳንዱ ሕይወት ያለው ፍጡር በምድር ላይ ያለ ወደ መንገድ የማይገባ የለም። መሄድ የሚችል፣ መንቀሳቀስ የሚችል አካል። ስለዚህ ያ ሁሉ ሰው ህዝብ የኛ ባለድርሻ ነው። መንገድ ስትሻገሪ ካልተጠነቀቅሽ ለአደጋ ተጋላጭ ነሽ፣ ወይ በአንቺ ምክንያት ብዙ ሰው በአንድ ተሽከርካሪ ውስጥ ያለ ለአደጋ ሊጋለጥ ይችላል። ስለዚህ ማንኛውም ሰው በመንገድ የሚጠቀም በጥንቃቄ መንገድ መሻገር ያስፈልገዋል። ግንዛቤ እንዲኖረው ይፈለጋል። 30 ሚሊዮን ተማሪ አለ በአሁኑ ሰዓት በትምህርት ሚኒስቴር እጅ ማለት ነው። ይሄ 30 ሚሊዮን ተማሪ ባለድርሻ ነው። መንገድ ሲሻገር ጥንቃቄ ማድረግ አለበት። በዛው ልክ አስተማሪ አለ። ስለዚህ ሁሉም ባለድርሻ ሊባል በሚችል ደረጃ ባለጉዳችን ነው። ከኛ ጋር interest ያለው አካል ነው። ከዛ ውጪ የዚህ ማህበረሰብ ተወካይ የሆነው ተቋም ሁሉ ወይንም ጉዳይ አስፈጻሚ ሁሉ የኛ ባለድርሻ ነው። በዚህ አካሄድ ባለፈው ዓመት በሚሊዮን የሚቆጠር ህዝብ ላይ ግንዛቤ ለመፍጠር ተሰርቷል። የመንገድ ደህንነት ግንዛቤ በ10 ሚሊዮኖች የሚቆጠር ህዝብ ጋር ነው የደረስነው በየወረዳው።
ወዳጆቼ፣ ዘመዶቼ ከዚህ አደጋ ይሰውራቸው። ሹፌሮች ወሳኙ ሹፌሮች ነው። ትክክለኛ አሁን እየጠበቀ መንዳት አለበት ሹፌር ነው። ስለዚህ እነሱ ጋር ነው ችግር አለው።
አይ መኪና ሳይበዛ በልክ መጫን፣ በወንበር ቢጫን እንደዚህ አይፈጠርም። የኛ በከባድ ከጭኖ ነው እንጂ እንደዚህ ሰው እየበዛ ነው እንጂ በወንበር ቢጫን እንደዚህ አደጋ አይደርስም።
30 የሆነው በምክንያት ነው። ሁላችንም የተሽከርካሪ ሕጎችን በማክበር የመኪና አደጋን በጋራ እንከላከል።
በመጨረሻም አጫጭር ጉዳዮች ወደ እናንተ ይደርሳሉ። መሰረት መቅጫ ታቀርባቸዋለች።
አምስተኛው ዓመታዊ የፓርላማ ጥናትና ምርምር ኮንፈረንስ በአድዋ መታሰቢያ ሙዚየም በኢፌዴሪ የሕዝብ ተወካዮች ምክር ቤት አዘጋጅነት ከሐምሌ 3 እስከ 4 2017 ዓ.ም ይካሄዳል ተባለ። በዚህ የፓርላማ ጥናታዊ መድረክ ላይ ለኢትዮጵያ የፓርላማ ዲሞክራሲ ስርዓት ትግበራ መሻሻል፣ የፓርላማ ተግባራትን ማጠናከር፣ የሕግ የበላይነት፣ አካታች አስተዳደርና ሀገረ መንግስት ግንባታ ላይ ያተኮሩ የተለያዩ ጥናታዊ ጽሁፎች በተመራማሪ ምሁራን የሚቀርቡ ሲሆን በኢትዮጵያ የፓርላማ ዲሞክራሲ ስርዓት ትግበራ መሻሻል ላይ ሰፊና ጥልቅ ውይይቶች እንደሚካሄዱ ይጠበቃል። በዘንድሮ ዓመታዊ የፓርላማ ጥናትና ምርምር ኮንፈረንስ 167 ጥናታዊ ጽሁፎች ለውድድር ቀርበው 12 የተመረጡ ሲሆን የክልልና የፌዴራል መንግስት ከፍተኛ አመራሮች፣ የአካደሚክና የጥናትና ምርምር ተቋማት ከፍተኛ መሪዎች፣ የጥናትና ምርምር ተቋማት፣ የፓርላማ የጥናትና ምርምር ኔትወርክ አባላትና የባለድርሻ አካላት በሚገኙበት ቀርበው ውይይት ይደረግባቸዋል ተብሏል። ዘገባው የሕዝብ ተወካዮች ምክር ቤት ነው። በ2017 በጀት ዓመት ወደ ውጭ ከተላከ የቡና ምርት 2.65 ቢሊዮን የአሜሪካን ዶላር ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታወቀ። ከቡና የሚገኘውን ኢኮኖሚያዊ ጥቅም ለማሳደግ በተከናወኑ የለውጥ ተግባራት ተጨባጭ ውጤት መመዝገቡን ባለስልጣኑ ገልጿል። የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ በሰጡት ማብራሪያ በ2017 በጀት ዓመት 326 ሺህ ቶን ቡና ወደ ውጭ በመላክ 2 ቢሊዮን የአሜሪካን ዶላር ገቢ ለማግኘት በእቅድ ተይዞ ሲሰራ መቆየቱን አንስተዋል። በበጀት ዓመቱ 470 ሺህ ቶን የሚጠጋ ምርት ወደ ውጭ መላኩን የገለጹት ዋና ዳይሬክተሩ በዚህም 2.65 ቢሊዮን የአሜሪካን ዶላር ገቢ ተገኝቷል ብለዋል። መረጃው የግብርና ሚኒስቴር ነው።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ስናደርስ የቆየነው የዕለቱ ዜናችን እዚህ ላይ ተጠናቋል። ስለ አብሮነታችሁ እናመሰግናለን። ጤና ይስጥልኝ።